ሀይሚዬና ብሩክ እጅግ በጣም ናፍቀውኛል። ስለዚህ የሆነ ድምጽ ላሰማችሁ ማለት ነው።
Hello hello፣ አይሰማም? ይሰማል ወይ? ለምን በሌላ ስልክ ደወልክ? በድምፅ ታውቂኛለሽ ብዬ ነው። እሺ ማን ልበል? ሁ እያወቅሽኝ፣ እኔ ቡቡ ነኝ የልብሽ ካውያ። ኧረ እባክህ በሌላ ስልክ ደውለህ መፎገር ነው ወይ? አንቺን እኔ መቼም መፎገር አልችልም። እሺ አሁን ለምን ደወልክ እንዴ? እየጠበቅኩሽ እኮ ነው። ለምን ዘገየሽ? ዛሬ ቀጠሮ አለን አይደል? እንዴ ተቀጣጥረን የለ እኮ እየተዘጋጀው ነው፣ ልመጣ ነው። ትንሽ ጠብቀኝ። ምን ሆነሃል አንተ? ተረጋጋ እንጂ። መሽቷል እኮ እራት አልደረሰም እንዴ? ልጆች እኮ እየጠበቁሽ ነው። እራተው አዘጋጅቼ ነበረ። ምን በቀደም ያዘጋጀሁትን እኮ አንተ ደግሞ ስታልፍ አስተውለህ አታልፍም። ደፍተህብኛል እንዴ? አዘጋጅቼ በቃ ሊጥ አብኩቼ ጋግሬ ለልጆቹ ላቀርብ የነበረውን ምግብ አንተ ስታልፍ እያስተዋልክ እለፍ እያልኩህ ሁሌም እነግርሃለሁ። ነገር ግን ስታልፍ ደፍተህብኝ የለ እንዴ? በቃ ይቅርታሽ። እሺ አሁን ምን አሰብሽ ታዲያ? በቃ አሁንማ እንደገና ጤፍ ገዝቻለሁ። እሱንን እያበጠርኩኝ ነው ላስፈጭና በቃ እንደገና አብኩቼ እጋግራለሁ ማለት ነው። እንዴ አንቺን በመጠበቅ እኮ በቃ እንዴት ነው እንዴ? ምሳ ስንጠብቅ መክሰስ ይሆናል፣ መክሰስ ስንጠብቅ እራት ይሆናል። እሺ ምን ይሻልሻል? አንተ ደግሞ በቃ ተረጋጋ፣ ምንም ማድረግ አልችልም። ወይ ስነግርህ እኔ ደግሞ አንተ ማዳመጥ አለብህ። ስትራመድም ስታልፍም እያስተዋልክ አላልኩህም? በማስተዋል ነው ሁሉን ነገር ማድረግ ያለብህ። ለምንድን ነው በቃ እሺ አፍጥኛው። አንቺ ምን ሆነሽ ነው? በጣም እኮ እያስጠበቅሻቸው ነው ልጆቹን። ልጆቹ እየጠበቁሽ ነው። ደግሞ ይወዱሻል፣ ይወዱናል። በጣም እየጠበቁሽ ነው። ያንቺን ምሳ ሲጠብቁ መክሰስ፣ መክሰስ ሲጠብቁ እራት። እሺ በቃ ቁጭ ብለው እየጠበቁሽ ነው። ታልወስጫቸው፣ ታልዋዘጋጅላቸው እራታቸውን ማለት ነው። እሺ ቡቡዬ ምንም ችግር የለውም፣ ግን አንተ ተረጋጋ። እኔም ለአንተ አንዳንድ ነገሮችን እያዘጋጀውልህ ነው። እሺ እጠብቅሃለሁ። ደግሞ እኮ ፈጠን አድርጊው አፍጥኛው። ምን ሆነሽ ነው አንቺ ደግሞ? እኮ እሺ አልኩህ እኮ የባለፈውን እኮ አንተ ነገርኩህ አይደለ? ስትራመድ ስታልፍ እየተጠነቀቅክ እያስተዋልክ እየተረጋጋህ እንዴ ያዘጋጀሁትን ሊጡንም ደፋህብኝ። አሁን እንደገና እኮ በቃ ለማዘጋጀት ተገድጃለሁ። ምን አደርጋለሁ እኮ ለእሱ ይቅርታ አልኩሽ አይደል እንዴ? ምን ሆነሻል? ይቅርታ ከይቅርታ በላይ ምን አለ? እሺ አልኩህ እኮ ይቅርታ ተቀብያለሁ። ስለዚህ ተረጋጋ። አሁንም ደግሞ ለማደርጋቸው ነገሮች እኔ እያስተዋልኩ ነው የማደርግ። አንተ ደግሞ አንዳንድ ነገሮችን ሳናግርህ ወይ ትክክለኛ መልስ አትሰጠኝ ወይ አትረዳኝ። እሺ በምን ቋንቋ ላስረዳህ? ለምታደርጋቸው ነገሮች እያስተዋልክ ትዕግስት በተሞላበት አውቃለሁ ትዕግስተኛ እንደሆንክ። ነገር ግን በቃ እኔ የምፈልጋቸው ብዙ ነገሮች አሉ ከአንተ ማለት ነው ግልጽ ያልሆኑ እነሱ ነገሮች ደግሞ እኔ ስጠይቅህ ዙሪያ ጥምጥም ከምትሄድ ለምን በግልጽ አትነግረኝም? እኔ እኮ እውነቱን ማወቅ እፈልጋለሁ። ታውቃለህ እኔ ከአንተ ውጭ የትም ሌላም ወደ ቀኝም ወደ ግራም ምንም አልልም። ከአንተ ውጭ በአንተ ስር ነው ያለሁት። ስለዚህ ለእነዚያ ለጠየኳቸው ጥያቄዎች ትክክለኛ መልስ እፈልጋለሁ። ኦ አንቺ ደግሞ በቃ እነዚህ ነገሮች እንደው ምንድን ነው ነግሬሽ የለ እንዴ? አስረድቼሽ የለ እንዴ? ቁጭ አድርጌ ነግሬሻለሁ እኮ እና ቃልሽን አጠፍሽ ማለት ነው። እኔ ቃሌን እያጠፍኩ አይደለም። አሁንም አንዳንድ ነገሮችን ስጠይቅህ ዝም ትላለህ። ዝምታ እኮ መልስ ነው አያውቅም። ዝምታ ሲበዛ ደግሞ ከባድ ነው። ስለዚህ ለምጠይቃቸው ጥያቄዎች ዋናና ትክክለኛ መልስ እፈልጋለሁ። ዙሪያ ጥምጥም አልፈልግም። በቃ ዛሬ አሁን ስሬን ጨርሼ ተሎ ለመምጣት እሞክራለሁ። አንተ ደግሞ ጠብቀኝ ተረጋግተህ ማለት ነው። የታገሰ ሰው የስኬት ባለቤት ይሆናል። እሺ በቃ አሁን ስልኩን ልዘጋው ነው፣ ሰዓት እየሄደብኝ ነው። እሺ በቃ ቻው ቻው።
ሀይሚና ብሩክን በጣም ነው የምወዳቸው፣ በጣም ነው የማከብራቸው። የእውነቴን ነው የምላችሁና social media ውን ከሚጠቀሙት YouTuber ኦች እንዲሁም ከ YouTuber አልፈው ምርጥ ጓደኛሞች፣ ከጓደኛም አልፈው ምርጥ ፍቅረኛሞች ለ YouTuber ም ሆነ ለ audience በጣም ክብር ያላቸው ሀይሚና ብሩክ ናቸው ማለት ነው። እንግዲህ ሰሞኑን እያያችሁ ነው በተፈጠረው ሁኔታ እስካሁን ድረስ ምንም ይሄ ነው ተብሎ የተቋጨ ነገር የለም። ነገር ግን ቢሆንም ነገር ከወሉ ስለማይዘል audience ተጨንቆ ብዙ ነገር አስቦ ብዙ ነገር ብሏል እና ብዙ ማስተያየት ተሰጥቷል። እንግዲህ ሀይሚና ብሩክ ደግሞ አሁን ባሉበት ሁኔታ ያው ትናንትና በማይ ቤት አንድ ቪዲዮ ተለቋል አይታችኋል። እና አቶ በላቸውን ስንጠብቅ ማለት ነው ስም የሌለው አቶ በላቸውን እኛ ነው ስም ያወጣንለት ጎረምሰው ማለት ነው። እና ይመጣል ብለን ከሰማይ ከቀኝ ከግራ ስንጠብቅ ወፍ የለም እና እንግዲህ ሌላ መታለች ማለት ነው። እኛ የማናውቀውን አማች ስንጠብቅ የማናውቃት ምራት መታለች። እኛ ምራት አሁን አልፈለግንም። የፈለግነው አማች ተብዬውን እንጣጥ ዘሎ ባጥር የገባውን ነበረ። እሱም እንግዲህ አልመጣም ማለት ነው። ምናልባት እየጠጣ ሳለ በሚጠጣበት ሰዓት ከዚያው ከሚጠጣበት መጠጥ ቤት ሰክሮ እዚያው እንደተኛ እንቅልፍ ወስዶት ይሆናል ማለት ነው። ስለዚህ ሊመጣ አልቻለም። እየጠበቅነው ነበር። ምንም ማድረግ አይቻልም። ወፍ የለም። ሀይሚዬም እንግዲህ እየጠበቅናት ነው በጉጉት ማለት ነው። ስለዚህ ዛሬ እንግዲህ በአዲስ ነገር ይመጣሉ ብዬ አስባለሁ። ከልቧ ካውያ ከቡቡ ጋር ማለት ነው። እንግዲህ የልቧ ካውያ እና ሀይሚዬ ቅመሟ ማለት ነው። እና ትንሽ ተኮራርፈው ነው ያሉ። በቃ ምን ልበላችሁ፣ ብቅ ይሉና እልም ይላሉ፣ ብቅ ይሉና እልም ይላሉ። ትናንት ደግሞ አንድ የምታስደነግጥ መታ ነበረ። እሷ ደግሞ እንግዲህ አላቅም ማን እንደላካት፣ በላቸው የላካት አበበ የላካት አላወቅንም። ነገር ግን ዛሬ መልስ የምትሰጥ ይሆናል ማለት ነው። ትናንት ጀምረዋለች፣ ዛሬ መልስ ትሰጣለች። ስለዚህ አላቅም ምራትና አማች ወይ ሁለታችሁ ብትመጡ ይሻላል። ሮዝዬ ማለት ነው ከበላቸው ጋር አብረሽ ብትመጭና ቪዲዮ ብትሰሪልን ደስ ይለን ነበር። በዚያውም በላቸውን ማወቅ ስለምንፈልግ ማለት ነው። ነገር ግን እኛ በቃ እየጠበቅንበት እየተጠባበቅን ባለንበት ሰዓት ምንም ወፍ የለም ማለት ነው። እና ምንም ማድረግ አይቻልም። እንግዲህ ሀይሚና ብሩክ ብቻ እነሱ አብረው ይምጡልና እና ደግሞ አራቱ ልጆች ናፍቀውናል ማለት ነው። አራቱ ልጆች ስለናፈቁን እንግዲህ አቶ ቡቡ ደግሞ ልጆቹን ወስዶም check እያደረገ ይሁን ስለ ደህንነታቸው ስለ ጤንነታቸው ሐኪም ቤት ሄዶ check ማድረግ አለበት፣ መንከባከብ አለበት ልጆቹን ማለት ነው። እንግዲህ የልጆቹ እናት ደግሞ ብዙ ነገር ያስፈልጋታል። ብዙ ነገር ስለሚያስፈልጋት ምግብ የሚያስፈልጋት በቃ አንዲት እናት እርጉዝ ስትሆን በጣም ብዙ ነገር ያምራታልና ስለዚህ እየተንከባከብካት እንደሆነም ተስፋ እናደርጋለን ማለት ነው። አቶ ቡቡዬ ማለት ነው። እና ሰላም ሰላም ቤተሰቦች እንዴት ናችሁ? አለሁ ሰላማችሁ ይብዛ በያላችሁበት እያልኩኝ መጥቼላችኋለሁ ማለት ነው። እንግዲህ ያው ሀይሚና ብሩክ እስከሚመጡ በትክክለኛው መንገድ እስከሚመጡ እየጠበቅናቸው ነው ማለት ነው። ይሄንን ደግሞ እንግዲህ አለ አይደለም በጣም ህልምና ህልም ሆኖ እየታየኝ ያልተፈታው ህልም በሚለው ማለት ነው እና እያገረመኝ ነው ያለ። እስካሁን እንግዲህ ሀይሚና ብሩክ ያሉን ነገር የለም። እኛ ደግሞ በጉጉት እየጠበቅናቸው ነው ማለት ነው። አቶ በላቸው ወይ ጎረምሰው በአጥር ዘሎ የገባው ሲገባ አላየነውም፣ ሲወጣም አላየነውም። ስለዚህ በቃ አለ አይደለ መንገድ ላይ እንደተኛ እንቅልፍ ወሰደው ከቤት ሳይመጣ ቀረ አደረ በዛው ማለት ነው። ምንም ማድረግ አይቻልም። ስለዚህ ደግሞ ሮዝዬ መታለች። ሮዝዬ ደግሞ ዛሬ ምን ይዛ እንደምትመጣ አላውቅም ማለት ነው። እና በጉጉት እንጠብቃለን ማለት ነው። እና ውድ ቤተሰቦች ይሄን ይመስላል ማለት ነው። ለማስመሰል ሞክሬ ነበረ ግን አልቻልኩም። Just በቃ ውድ የጨረቃ ቤተሰቦች ሀይሚዬና ብሩክን የምትወዱ እነሱ በአንድ ስቀው እስከሚመጡ በአንድ ላይ ሆነው ስልክ እያወሩ ተደዋውለው ተጠባብቀው የሚመጡት ነገር እሱንም እያስታወስን እንግዲህ እስከሚመጡ ድረስ በዚህ መልኩ እንጠብቃቸዋለን ማለት ነው። ዛሬ እንግዲህ መልካም ነገር ነው የምንጠብቅ ከእነሱ ማለት ነው። እና ምክንያቱም ሁሉም ነገር እንዳለቀና እንደተጠናቀቀ ነው የሚገባን። እኔ በጣም ነው የምወዳቸው፣ በጣም ነው የማከብራቸው፣ የእውነቴን ነው የምላችሁ እና በቃ በጣም እንዴት ነው ሲከፋቸው ይከፋኛል፣ ደስ ሲላቸው ደግሞ ቪዲዮ ደስ እያለኝ ነው የምሰራው እና በጣም ከምወዳቸው አንፃር ማለት ነው ሀይሚና ብሩክን ማለት ነው። እና እንግዲህ እናንተም ደግሞ በጣም ነው የምትወዷቸው። ሰሞኑን እየሆነ ያለው ነገር ትንሽ ቢያስከፋም እንግዲህ ለበጎ ነው በሚለው ስራም እየሆነ ስራ ስለሆነ እየሰሩ ያሉትን በአንድ በኩል ማለት ነው።
እና ይሄንንም እንግዲህ በመልካም ነገር ውሰዱት፣ ማለት በቃ just እንደ ቀልድ አድርጋችሁ ውሰዱት። እነሱ ከሚያደርጓቸው ከሚመላለሷቸው በ prank ም በእውነታም ሀይሚም ብሩክን ብዙ ጊዜ የምትጠይቀው ጥያቄ አለና በትክክለኛው መንገድ ለሱ ደግሞ መልስም ትፈልጋለች፣ ከሱ ብዙ ነገር ትፈልጋለች ሀይሚ ማለት ነው። እና ብሩክ ደግሞ እንግዲህ ቃላችን አክብሪ በሚለው ነው እየተጓዘ ያለና እሱን ነገር ለማስመርኮዝ እና just ያሳለፉትን 15 ቀን I think ያልፋቸዋል ይሄ ነገር ከተጀመረ እና ይሄ ነገር በአጠቃላይ ምንድን ነው የሚለውን ለማጠቃለል ያክል ዝም ብዬ ፈታ ለማድረግ የመጣሁት ነውና በሌላ ነገር እንዳታስቡ። እውነት እኔ በቃ በመልካም ነገር ነው ያስቤ የመጣሁት ማለት ነው። እና ስለዚህ ውድ ቤተሰቦቼ እንግዲህ ሀይሚና ብሩክ ዛሬ በአዲስ ነገር ይመጣሉ፣ እንጠብቃቸዋለን ማለት ነው። እነሱም ደግሞ እኛ በጉጉት እንደምንጠብቃቸው ስለሚያውቁ ፈጣሪ ባሉበት ይጠብቃቸው።